የአውራ ክሊክ የ YouTube channel ተከታታዮቻችን፣ እኔ ኃይለ ማርያም አበበ ነኝ። ከዚህ በፊት እንደተነጋገርነው በተለያዩ የ tutorial ትምህርቶች ላይ ተገናኝተናል። ዛሬ ደግሞ በ Microsoft Access database ላይ table ኦችን እንዴት create ማድረግ እንችላለን የሚለውን እና የተለያዩ field ኦችን የተለያዩ data type ኣቸው ወይም የ data ባህሪያቸውን እንዴት መወሰን እንደምንችል አብረን እንመለከታለን ማለት ነው። እንግዲህ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ፣ ለሌሎች ወንድምና እህቶቻችን እንዲደርስ ደግሞ share እና like በማድረግ የቤተሰባዊነታችንን እናጠናክር እላለሁኝ። መልካም የትምህርት ጊዜ ይሆንላችሁ። Access ላይ table ን ለመስራት ወይም ለመፍጠር መጀመሪያ የምናደርገው step Microsoft Access ን መክፈት ይሆናል። እሱንም በተለያየ መንገድ መክፈት እንችላለን። እኔ ግን ብዙ ጊዜ የሚቀናኝ logo R የሚለውን ከ keyboard ላይ ወይም ደግሞ window logo ተጭኜ R ን ስነካ run ይከፈታል። እዚህ ጋር እንደምትመለከቱት run ይመጣል። እዛ ውስጥ MS Access ብለን በመጻፍ OK እንላለን። እንግዲህ እዚህ ጋር የምታዩት የመጀመሪያው የ Microsoft Access interface ነው። አሁን እኛ የምንፈጥረው blank database ን click እናደርጋለን። Blank database ን click ስናደርግ ምንድን ነው የሚለን? Database ስማችሁን እና database ኡን የምታስቀምጡበትን ቦታ ወይም folder file location ኑን ምረጡለት እያለ ነው። እኛ እዚህ ገብተን my document ውስጥ ሊሆን ይችላል ወይም ሌላ ቦታ መሆን ይችላል። እኔ የምፈልገው እንዲቀመጥልኝ የምፈልገው desktop ላይ አውራ ክሊክ የሚል folder አለኝ። እዚህ ጋር Access የሚል አለ። ስለዚህ አሁን እየተነጋገርን ያለነው ስለ table ስለሆነ ምን እለዋለሁኝ ወይም ደግሞ introduction ብዬ database ኡን እንትን እለዋለሁ ማለት ነው ብዬ save አድርገዋለሁኝ። ከዛ በኋላ ምንድነው የማደርገው? Create እለዋለሁ። አሁን እዚህ ጋር እንግዲህ create ስናደርግ ምንድነው የምናየው? ይሄ የ Microsoft Access interface ነው። ስለዚህ ምንድነው አሁን የምናደርገው የምንሰጠው አሁን እዚህ ጋር by default ID አለ። ይህንን ID የሰጠልን ኮምፒውተሩ በራሱ ነው። እኛ ምን እናደርጋለን? እዚህ click add to add የሚለን ላይ click እናደርግና እዚህ ቀጣይ የምንጽፈው የ field name ኡ ምንድነው ማለት የፈለግነው፣ ምን አይነት ስም ነው መስጠት የፈለግነው የሚለውን ነገር እናያለን። ለምሳሌ እኛ የተማሪ ዝርዝሮች እየሰራን ከሆነ name ነው። Name ID name ብለን መቀጠል ከፈለግን name ቁጥር ነው ቀን ነው የሚለውን የ name ውስጥ ሊገባ የሚችለውን የ data አይነት እዚህ እንመርጥለታለን። እንግዲህ በእኛ short text እንለዋለን ማለት ነው። Short text እንለዋለን። Short text ስንለው field ይለናል። Short text ሆኖ ምንድነው እዚህ ጋር እኛ መስጠት ያለብን name እንለዋለን ማለት ነው። ቀጥለውን እዚህ ጋር click name እንለዋለን። ቀጥለን እዚህ ጋር ደግሞ እንሄድና አሁንም short text እንላለን። Sex ልንል እንችላለን። Student name፣ student sex። ከዛ በኋላ ደግሞ እዚህ ጋር ቀጥለን ሄደን age ደግሞ በቁጥር ነው የሚገለጸው አይደል? እድሜ በቁጥር ስለሆነ የሚገባው age ከሆነ የምናስቀምጠው age በ number ስለሆነ number data type እንመርጣለን። ከዛ age እንላለን። በመቀጠል registration date ሊኖረን ይችላል። Registration date ሲኖረን ደግሞ እዚህ ጋር click እናደርግና ምን የሚላለን? Date የሚላለን፣ date የሚላለን፣ date እንመርጣለን። ከዛ registration date እንለዋለን ማለት ነው። ከዛ ደግሞ ለምሳሌ እንትን ማድረግ ከፈለግን active ነው አይደለም የሚል ነገር yes or no በሚል data ማስገባት ከፈለግን እዚህ ጋር click እናደርግና እዚህ ጋር yes or no የምትል ምርጫ አለችን። Yes or no እንመርጥና active ነው ወይ የሚለውን check እናደርግ። Active ወይም ደግሞ ሌላ data እንሰጣለን። እንግዲህ እዚህ ጋር አንድ table create አድርገናል። የበለጠ manage ለማድረግ ግን ምንድነው የምናደርገው? ይሄ table one ይባላል። Table ኣችንን እዚህ ጋር save እናድርግና በደንብ manage ለማድረግ ወደምንችልበት ቦታ እንሄዳለን። Save እንበለው። ከዛ በኋላ student table ብለን ስም እንስጠው። Student table okay እንበለው። አሁን እዚች ጋር እንደምትመለከቷት view የምትላለች። እነዚህ ቅድም age፣ number፣ text፣ yes or no ምናምን እያልን ስንመርጥ የነበረውን setting ኡን የት እናገኘዋለን? እዚህ ጋር እናገኘዋለን ማለት ነው። እንግዲህ እንደምትመለከቱት የተለያዩ የቅድም ያስቀመጥናቸው field name ብለን የጻፍናቸው እዚህ ጋር አሉ። በውስጣቸው ሊይዙት የሚችሉት የ data አይነቶች እዚህ ጋር ተቀምጠዋል። ስለዚህ ለምሳሌ እዚህ ጋር number እያለ በጽሁፍ ወይም በፊደል ልናስገባ አንችልም ማለት ነው። እዚህ ጋር date እያለ ጽሁፍ ወይም ፊደል በፊደል የሚጻፉ ነገሮችን ልናስገባ አንችልም ማለት ነው። ስለዚህ አሁን እኛ ለምሳሌ እዚህ ጋር ID ይለናል። ID ማለት እዚህ ጋር auto number ብሎታል። Auto number ማለት data ባስገባ እኛ አንጽፈውም። Data ባስገባን ቁጥር የ data ውን order እየጠበቀ 1 2 3 4 5 እያለ ራሱ automatically number ኡን sequence ኡን ጠብቆ ያስገባልናል ማለት ነው። እዚህ ጋር የምትመለከቷት ቁልፍ የምትመስለዋ ነገር ምንድናት? Primary key ትባላለች። Primary key ማለት በዚህ data ID በሚባለው data ውስጥ የ data ድግግሞሽ ሊኖር አይችልም ማለት ነው። ምን ማለት ለማለት ነው? ለምሳሌ ለአንድ ተማሪ ሁለት ቁጥር ሰጥቼ ለሌላ ተማሪ ደግሜ ሁለት ቁጥር ብሰጥ database ኡ ይከለክለኛል ማለት ነው። አሁን እኔ የምፈልገው ይሄ ID የሚለው student ID እንዲሆን ነው የምፈልገው። Data type ኡ ደግሞ auto number ሳይሆን ተራ ቁጥሩን ጠብቆ ሳይሆን የተማሪው ID እንዲያስገባልኝ እዚህ ጋር አድርጌ በ number እንዲገባልኝ ይፈልጋል። Number ብዬ ቀይረዋለሁ ማለት ነው። አሁን የአንድ ተማሪ ቁጥር 171 ከሆነ ለሌላ ተማሪ 171 ብዬ ቁጥር መስጠት አልችልም። ምክንያቱም ለምን? እዚህ ጋር primary key ተቀምጧል ማለት ነው። Primary key ያለበት field ሁልጊዜ unique ወይም የተለየ record ብቻ ነው በዛ ስር ሊገባ የሚችለው ማለት ነው። እዚህ ጋር short text ማለት እስከ 255 ድረስ እዚህ ጋር ትመለከቱት እንደሆነ እስከ 255 character ያለው data ማስገባት እንችላለን ማለት ነው። So አሁን በቀጣይ ምንድነው የምናደርገው? እዚህ ጋር ለውጥ ስላደረግን save እንላለን ማለት ነው። እንግዲህ save ካልን በኋላ ወዴት ነው data ወደ ማስገባት ነው የምንሄደው። እዚህ ጋር ግን አንድ ነገር እንድትረዱና በጣም ትኩረት ሰጥታችሁ እንድታረጉ ትኩረት እንድትሰጡ ከምፈልጋቸው ነገሮች ውስጥ ለምሳሌ እዚህ ጋር አንድ data ባስገባ ልበላችሁ፣ let's say እንትን ብለን registration ልበላችሁ፣ registration dot አድርጌ time ብዬ እዚህ ጋር data type ኡን ላልፍ ስል ይከለክለኛል። ለምንድን ነው? እዚህ ጋር እንደምትመለከቱት ምን ይላል? Registration ብሎ dot መጠቀም አትችሉም። Special character የሚባሉትን data type data field name በምትጽፉ ጊዜ special character ኦችን መጠቀም አትችሉም። ለምን? ይህንን ካላጠፋሁት በስተቀረ ወደሚቀጥለው አያልፍልኝም ማለት ነው። አሁን ግን እንደፈለግኩ መንቀሳቀስ እችላለሁ ማለት ነው። ሌላው አንድ record አንድ field name እንዲህ በምትዘረዝሩ ጊዜ space ሰታችሁ መሄድ አትችሉም። Space ሰታችሁ ከ special character የሚባሉትንና ከ field name ኡ እፊት ምን መስጠት አይቻልም። Space ሰጥቶ field name መጻፍ አይቻልም ማለት ነው። እሺ፣ ስለዚህ እዚህ ጋር የሰጠነውን space ማጥፋት አለብን ማለት ነው። እና እናጥፋው። ይሄን ለምሳሌነት ስላስቀመጥኩ ላጥፋው። እዚህ ጋር description ማለት ለምሳሌ እዚህ ጋር student ID ወይም ደግሞ እዚህ ጋር registration ID የሚለውን ማብራሪያ ከፈለኩኝ፣ እዚህ ጋር ማብራሪያ ከፈለኩኝ ስለዚህ field እዚህ ጋር ማብራሪያ ጽፋለሁ ማለት ነው። ለምሳሌ active yes no ስል ምን ለማለት ነው? ተማሪው active ነው ወይም አይደለም የሚለውን ለማረጋገጥ የምጠቀምበት ነው ብዬ ማብራሪያ መጻፍ ከፈለኩኝ description ላይ ምንም limitation የለውም እንጽፋለን። Limitation የለውም ስላችሁ space፣ special character ምናምን የሚባሉት ላይ ግዴታ አትጠቀሙ የሚል ተጠቀሙ አትጠቀሙ እንደኛ ፍላጎት ልንጠቀም እንችላለን። እዚህ ጋር እንደምታዩት optional አስገዳጅ አይደለም። ግን በ table ላይ እነዚህ ሁለቱ field name እና data type ግዴታ ነው።
So እዚህ አሁን የምናደርገው ይሄን table right click አድርገን save እንበል። Save ካልን በኋላ እዚህ ጋር እንደምትመለከቱት view የምትላለች table view፣ እሱን ስንጫን ምን ይሆናል? እዚህ ውስጥ እንገባለን ማለት ነው። አሁን ቅድም የነገርኳችሁ ልንገራችሁ። እዚህ ጋር ለምሳሌ 258 ብዬ የሰውየውን ስም አበበ ብለው፣ sex male ብዬ፣ age ደግሞ 25 ብዬ፣ registration date እዚች ጋር መምረጥ ይችላል። ዛሬ ቢሆን active ነው። አዎ active ነው። ከዛ እዚህ ጋር ልምጣና ለምሳሌ ተሳስቼ 258 ልበል፣ ራሄል ልበል፣ age sorry sex female ልበል፣ age 24 ልበል፣ registration date ደግሞ ትናንትና ቢሆን በ20 ቢሆን active ናት። አዎ። አሁን ተመልከቱ ምን እንደሚለኝ። ልክ ወደ ታች ሲወርድ ይከለክለኛል። ይሄ የሚከለክለኝ ምክንያት በምንድነው? እዚህ ጋር እንደምትመለከቱት student ID ድግግሞሽ አለ። ይሄ ድግግሞሽ ካለ ምን ብለናል ቅድም? Student ላይ primary key ያስቀምጣል። Primary key ማለት በአንድ በዛ field ስር ወይም በ student ID ስር የሚገቡትን data ዎች የተለያዩ እንጂ ድግግሞሽ ሊኖረው አይገባም ብለን ህግ አውጥተን ስለመጣን እዚህ ጋር ድግግሞሽ ስላለ ወደሚቀጥለው ስራ ለመሄድ አንችልም ማለት ነው። ምንም ብናደርግ በ primary key በተቀመጠለት field ስር ድግግሞሽ ያለበትን ቦታ እስካላስተካከልን ድረስ ወደ ቀጣይ አንሄድም ማለት ነው። ስለዚህ እዚህ ጋር okay እንልና automatically መተን ይሄን የተለየ ቁጥር እናድርገው። ለምሳሌ 250 ብንለው አሁን ወደሚቀጥለው መሄድ እንችላለን ማለት ነው። በተመሳሳይ 874 የተማሪው ስም አቤል ቢሆን male 26 registration date በ3 ቢሆን active ነው። አዎ፣ ካልሆነ ባዶ እንተዋለን ማለት ነው። እንዲህ እያደረግን record ኦቻችንን እንሞላለን። ለምሳሌ እንቀጥልና አሁን እዚህ ጋርም unique የሆነ ID number ልስጥ፣ ጉግሳ ልበል፣ male 32 ልበል እድሜውን፣ ዛሬ ነው register ያደረገው፣ active ነው። ግን እዚህ ጋር እስቲ የሆነ ቁጥር ነገር ብሰጠው እና ወደሚቀጥለው ለመሄድ ብሞክር ይሄ እንግዲህ የሚያሳየው ምንድነው? እዚህ ጋር ቁጥር ስንሰጥ የሚያሳየን ቁጥሩን አሁን በኋላ ላይ እንደ calculation ተመልከትልኝ ብንለው ወይም ይህንን እንደ sex ላይ calculation አይሰራም እንጂ data type text ሆኖ ቁጥር ብናስገባ ኮምፒውተሩ አሁን ይህን እንደ ቁጥር አይደለም የሚያውቀው system ኡ። ለምሳሌ እዚህ ጋር ያለውን ቁጥርና እዚህ ጋር ያለውን ቁጥር በኋላ ላይ እንደምር ብንለው አይደመርም። ምክንያቱም ይሄኛው የ data ው ባህሪ ምንድን ነው ብለናል? Text ነው ብለናል። Text ነው ብለናል። ስለዚህ እንደ text እንጂ እንደ ቁጥር አያውቀውም ማለት ነው። ይሄኛው ግን እንደ ቁጥር ያውቀዋል። ሌላው እዚህ ጋር አንድ ነገር መረዳት ያለባችሁ ነገር የትኛውን እንደ ቁጥር ኮምፒውተሩ understand እያደረገ ያለው የትኛውን እንደ text ወይም እንደ ፊደል የሚለውን ለመለየት ከፈለጋችሁ እንደምትመለከቱ sex ስር ያሉት እንዳሉ የሴሉን የግራ side ይዘዋል። እነ age ደግሞ የሴሉን የቀኝ side ይዘዋል። እዚህ ጋርም ID የቀኝ side ይዘዋል። Name ግራ side ኡን ይዘዋል። ይሄ ማለት በቀኝ በኩል ያሉት ኮምፒውተሩ እንደ ቁጥር ነው የሚያውቃቸው፣ በግራ በኩል ያሉትን ደግሞ እንደ ፊደል ነው የሚያውቃቸው ማለት ነው። ስለዚህ ይሄ ነገር ብዙ ሰው የሚሸውደው በአመዛኙ Excel ላይ ድምር ስትሰሩ አንዳንድ ቁጥሮች እንዲህ ከሆኑ ሳይደመሩ እንደ ዜሮ ታስበው አይደመሩም ማለት ነው። እና Excel ላይ ወደፊት ይህንን ነገር ግልጽ አድርጌ ያሳያችኋለሁኝ። ከሞላ ጎደል ግን table create ማድረግ፣ table ን ማዘጋጀት ለ Access ይህን ይመስላል። በቀጣይ ከ Access ጋር እዚህ ይህንኑ table ተጠቅመን ምን እናያለን? Validation rule፣ validation text የሚባሉ፣ default value የሚባሉ፣ lookup የሚባሉ አሉ፣ input mask የሚባሉ አሉ። እነሱን እናያለን። ለምሳሌ እዚህ ጋር አሁን 5 ሳስገባ ተቀብሎኛል። ግን ከ F ወይም ከ M ውጭ ሌላ ምንም አይነት ነገር እንዳይቀበል መከልከል እንችላለን። F ን ወይም ከ M ውጭ ሌላ ፊደል ነክ ነገር፣ ቁጥር ነክ ነገር እንዳይቀበል መከልከል እንችላለን። በተመሳሳይ መልኩ ቁጥር ሲሆን ደግሞ ከዚህ እድሜ በላይ ከ18 ዓመት በላይ የሆነው ብቻ ነው መመዝገብ ያለበት ቢባል ያንን ተሳስተን ከዛ እድሜ በታች ያለ ሰው እንዳናስገባ መከልከል የምንችልባቸው ነገሮች አሉ። እነሱን በቀጣይ ትምህርታችን እናያለን። በ table ን መሰረት አድርገን ክፍል 2 ላይ እነዚህኑ data ተጠቅመን እናያለን። እንግዲህ ለነበረን ጊዜ ከልብ አመሰግናለሁ። ያው እንደተለመደው share፣ comment፣ like፣ subscribe በማድረግ የቤተሰብነታችንን እናጠናክር። የምትጠይቁኝ ጥያቄ ካለ፣ በተጨማሪም እንድሰራላችሁ የምትፈልጉት ነገር ካለ በ comment ላይ አስቀምጡልን። መልካም ጊዜ። አመሰግናለሁ።